ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ዛሬ ደግሞ እግዚአብሔር በሕይወት ጠብቆ ስላገናኘን ምስጋናና ክብር ውዳሴ በጌታ በኢየሱስ ስም ለእርሱ ይሁንለት። ዛሬ 75ኛው ትምህርት ክፍል ይዤላችሁ መጥቻለሁ። በዛሬው ትምህርቴ በእግዚአብሔር ስም በተጠራው ጉባኤ መካከል የክርስቶስ ተቃዋሚ መንፈስን እንዴት መለየት ይቻላል የሚል ከአስተምህሮ አንጻር ሰባት መሰረታዊ ነጥቦችን አሳያችኋለሁ። ይህ በጣም በጣም እጅግ በጣም ወሳኝ ወሳኝ የሆነ እውቀት ነው። በጣም ብዙ ቅዱሳን፣ ብዙ ክርስቲያኖች በዚህ ዘመን ሳያውቁት በማያውቁት አሰራር ተጠልፈው ይሄዳሉ። ስለዚህ እነዚህ ምልክቶች፣ እነዚህ ድምፆች ሲመጡ ክርስቲያን ቆም ብሎ የት ነው ያለሁት ብሎ ያለበትን መመርመር መቻል አለበት። በእርግጥ የክርስቶስ ተቃዋሚ መንፈስን በብዙ፣ ሰባት አይደለም፣ በብዙ መንገዶች ልንለየው እንችል ይሆናል። ግን እነዚህ መሰረታዊ የሆኑ ሰባት ዋና ዋና ምልክቶች ናቸው፣ ወይም ከትምህርት ጋር የተገናኙ ምልክቶች ናቸው ማለት ነው። እነሱን ዛሬ የምንመለከተው። እንግዲህ የዘመን ፍጻሜ ትምህርት አስፈላጊነቱ ዘመንን ለመዋጀት ነው። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 16 18 ይህንን ነው የሚለው፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። የቀኑ ክፋት የምናመልጠው የጌታን ፈቃድ በማወቅ ነው። ከጌታ ፈቃድ ጋር ደግሞ ተያይዞ የመንፈስ ቅዱስ ሙላት አስፈላጊ ነው፣ ይልቁንም በመጨረሻው ዘመን ማለት ነው። ስለዚህ እነዚህ ትምህርቶች ምንድን ናቸው? ከዚህ በፊት ምናልባት የምታስታውሱ ከሆነ በዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ በተጠቀሱት ሰባቱ አብያተ ክርስቲያናት ውስጥ የነበሩ ሶስት በጣም አደገኛ ሰይጣናዊ ትምህርቶችን አሳይቻችሁ ነበረ። የመጀመሪያው የኒቆላውያን ትምህርት ነው። ይህም ደግሞ አለቅነትን፣ ፈላጭ ቆራጭነትን መፈለግ ነው። ሁለተኛው ደግሞ የበለዓም ትምህርት ነው። የበለዓም ትምህርት የአመፅ ደሞዝን መውደድ ነው። ሶስተኛው የኤልዛቤል ትምህርት ነው። ይሄ የሐሰተኛ ነቢያት መንፈስና የዝሙት መንፈስ ሆኖ የተገለጠ ነው ማለት ነው። እንግዲህ እነዚህን ጨምሮ በጣም መሰረታዊ የሆኑ ክርስቲያኖች በጣም በጣም መሰረታችን እንዳይናጋ፣ በሌላ አሰራር ተጠልፈን እንዳንወሰድ እነዚህን አስተምህሮች ጠንቅቀን ማወቅ ስላለብን ምልክቶችን ነው የምሰጣችሁ። እነዚህ ምልክቶች በየትኛውም አጋጣሚ ማንም ይናገረው ማን ከዛ ሰው ወይም ከዛ ህብረት ወይም ከዛ ጉባኤ ራሳችሁን ማግለል ብቻ ነው መፍትሄው። ሌላ ምንም ልታደርጉ አትችሉም። ለምን? የዘመን ፍጻሜ መንፈስ ነው። በጣም ብዙ ተጠልፈው ወድቀዋል። በጣም ብዙ ተጠልፈው ከእግዚአብሔርና ከጸጋው ዙፋን ርቀው ቆመው ነው ያሉት። ከዚህ አንጻር ራሳችሁ እንድታድኑ እነዚህ ነገሮች ዛሬ የማሳያችሁ ማለት ነው። እንግዲህ የክርስቶስ ተቃዋሚ መንፈስ፣ የክርስቶስ ተቃዋሚና የክርስቶስ ተቃዋሚ መንፈስ ብለን ስንገልጽ የክርስቶስ ተቃዋሚ አንድ ሰው ነው። የክርስቶስ ተቃዋሚ አንድ ሰው ነው። እኔ ክርስቶስ ነኝ ብሎ የሚገለጥ፣ ስለዚህ ራሱን በትክክል በክርስቶስ ቦታ ላይ የሚያስቀምጥ ሰው ነው። ይሄ ሰው የዮሐንስ ራእይ ምዕራፍ 13 ቁጥር 1 ላይ የምናገኘው ሰባት ራሶችና 10 ቀንዶች ያሉት ሰው ነው። ወይም ደግሞ ራእይ 6:1 ላይ አክሊል የተሰጠው፣ ቀስት ያለው፣ በፈረስ ላይ፣ በአምባላይ ፈረስ፣ በነጭ ፈረስ ተቀምጦ የሚገለጠው ሰው እሱ የክርስቶስ ተቃዋሚ ነው። ጌታም በወንጌል ብዙ ጊዜ ብዙዎች በስሜ ይመጣሉ፣ ብዙዎችንም ያስታሉ በማለት የክርስቶስ ነኝ ያሉ ይመጣሉ፣ ብዙዎችን ያስታሉ ማለት ማቴዎስ 24:3 ላይ የተናገረው ነው ማለት ነው። ስለዚህ ግን ይሄ አንድ ሰው ነው። ነገር ግን የክርስቶስ ተቃዋሚ መንፈስ የምንለው ግን ገና ወደፊት የምንጠብቀው፣ ወደፊት የሚገለጽ ሳይሆን በሰው ልጅ ታሪክ የነበረ ሁልጊዜም ቢሆን ከጥፋት ጀርባ፣ ከአመፅ ጀርባ፣ ይልቁንም በእግዚአብሔር መንግስት ላይ፣ በእግዚአብሔር እውቀት ላይ የሚነሳ ከፍ ያለ ነገር ይዞ ሲሰራ የነበረና ዓለምን፣ የአሕዛብን ዓለም በጣዖት አምልኮ ከእግዚአብሔር እምነት፣ ከእግዚአብሔር አምልኮ ያወጣ ክፉ አሰራር ነው ማለት ነው። በሰው ልጅ ታሪክ በዓለም ላይ ነበረ የክርስቶስ ተቃዋሚ መንፈስ የምንለው።
በተለይ ዘፍጥረት 3:15 ላይ በሴቲቱ ዘርና በእባቡ ዘር መካከል ጠላትነት ሲደረግና ያኔ የሴቲቱ ዘር ክርስቶስ በስጋ እንደሚገለጥ በትንቢት መንፈስ ሲገለጥ ያን ጊዜም የአውሬው ዘር አብሮ ይህንን ዘር በማሳደድ compete እያደረገ side by side አብሮ ኖሯል ማለት ነው። እዚህ የሴቲቱ ዘር ባለፈበት አቅጣጫ በሙሉ እየተከተለ እነዚያን ቅዱሳን ሲያሳድድ የነበረው፣ ሲገድል የነበረው፣ ሲያስር የነበረው፣ ዛሬም ጭምር የክርስቶስን ስም የተሸከሙትን የሚያሳድድና ሁልጊዜም ቢሆን በክርስቶስ ቦታ ራሱን ለማስመለክ የሚጥር በየትኛውም ሃይማኖት ውስጥ ቢሆን ነው የምላችሁ፣ በየትኛውም ሃይማኖት ውስጥ እሱ የክርስቶስ ተቃዋሚ መንፈስ ነው። ስለዚህ ይሄ መንፈስ እንግዲህ ከብዙ ዘመን ጀምሮ በዓለም የነበረ መንፈስ ለመሆኑ ዮሐንስ መልእክት ላይ ሐዋርያው ዮሐንስ ይህንን በግልጥ ነው የሚያስቀምጥልን። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 3 ላይ ዮሐንስ ስለዚህ ነገር ሲናገር ምን ይላል? ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል። ወደፊት ገና ይመጣል ማለት ነው። ነገር ግን ምን አለ? ይህም እንዲመጣ ሰምታችኋል ካለ በኋላ መልሶ አሁን እንኳ በዓለም አለ አላችሁ። እዚህ አሁን እንኳን በየት አለ? በዓለም አለ። ስለዚህ ሁል ጊዜ በሰው ልጆች ታሪክ ውስጥ የነበረና የሰው ልጆችን መንገድ ያጣመመ፣ የሰው ሀሳብ ከእግዚአብሔር ሀሳብ እንደ ሰማይና እንደ ምድር እንዲለይ ሁል ጊዜ አመፀኝነትን ሲዘራ የነበረው፣ ይልቁን ደግሞ ዛሬ በቤተ ክርስቲያን ውስጥ በእግዚአብሔር ጉባኤ እግዚአብሔርን ፈልገው፣ እግዚአብሔርን ተርበው፣ ጽድቅን ተርበው፣ ረፍት ፈልገው በሚመጡ ቅዱሳን መካከል የሚገለጥ፣ ሳያውቁት በየዋህነት የሚቀበሉትና ሳያውቁ የሚጠፉበትና የሚስቱበት አሰራር ነው ማለት ነው። ስለዚህ የመጀመሪያው ምንድን ነው? እንግዲህ መጽሐፍ እየጠቀስን ነው የምንመለከተው። የመጀመሪያው የክርስቶስ ተቃዋሚ መንፈስን የምንለይበት የመጀመሪያው ምልክት ወይም ደግሞ ትምህርት አንደኛ ዮሐንስ መልእክት ምዕራፍ 2፣ እዚሁ ዮሐንስ መልእክት ላይ ነው ዛሬ ብዙ የምንቆየው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 22 ላይ ምን የሚል ቃል አለ? አብንና ወልድን የሚክድ ሁሉ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም። በወልድ የሚታመን አብ ደግሞ አለው። ስለዚህ እናንተ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኖር ይላል ዮሐንስ። እዚህ በአብና በወልድ ትምህርት የማይኖር እርሱ ማን ነው? የክርስቶስ ተቃዋሚው መንፈስ ነው። እንግዲህ መንፈስ እንዴት ነው የምትለዩት ከተባለ በትክክል በትክክል ሥላሴ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ተብሎ የሚጠራውን የክርስትና መሰረተ እምነት የሚገለብጥ፣ የሚንድና የሚቃወም ነው። በአብ በወልድና በመንፈስ ቅዱስ መሃል ላይ ፍጹም ልዩነትን የሚፈጥር መንፈስ ነው ማለት ነው። ወይንም ወልድን ከአብ የሚነጥል፣ ከአብ የሚያሳንስ፣ መንፈስ ቅዱስን ከወልድ የሚያሳንስ። ለምሳሌ አሁን ይሄ በ Jehovah Witness አይደለም እምላችሁ፣ በዛ አይደለም እምላችሁ፣ እዛ ሌላ ትምህርት ነው ያለው። እነሱን ትምህርቶች ወደፊት በደንብ አድርገን treat እናደርጋቸዋለን። ወይም ደግሞ በ Only Jesus ወይም ደግሞ በሐዋርያት እምነት በሚባሉት በእነሱ ውስጥ አይደለም። እዛ ውስጥም ያለው ትምህርት ሌላ ነው። የአብ የወልድ መንፈስ ቅዱስ ትምህርት ሌላ ነው። ፍጹም ፍጹም የክርስትና ትምህርት አይደለም ያለው። ግን እዚህ ምናልባት በወንጌል አማኞች፣ ሌላም ቦታ አይደለም፣ በወንጌል አማኞች ተብሎ በሚጠራው ክበብ ውስጥ ሆነው ነገር ግን ይህን እውነት የማይቀበሉ፣ ምናልባት ይህን ትምህርት እንደሚቀበሉ ሊናገሩ ይችላሉ። ምናልባት ይህን ትምህርት እንቀበላለን ብለውም በእምነት መግለጫቸው ሊያስቀምጡ ይችላሉ። ፈጽመው ግን በአብ በወልድ በመንፈስ ቅዱስ አንድነት የማያምኑ፣ ነጣጥለው ከፋፍለው የሚመለከቱ መምህራን፣ አስተማሪዎችና አገልጋዮች አሉ ማለት ነው። ይሄ በጣም እጅግ በጣም ከባድ ነገር ነው። ለምሳሌ ኢየሱስ ክርስቶስ የእግዚአብሔር ቃል ነው የሚለውን ቃል እነሱ ልክ የኔ ቃል እኔ ውስጥ እንዳለ ሁሉ ወልድን አብ ውስጥ ያስገቡትና ያስገቡታል። ወልድ በአካሉ የተለየ፣ ስሙ ቃል የተባለ፣ ዓለማት የተፈጠሩበት፣ ከአብ ጋር የተካከለ መሆኑ ይቀርና ልክ የኔ ቃል እኔ ውስጥ እንዳለ የኔ ቃል የኔ ቃል ነው እንጂ እኔ አይደለሁኝም። የኔ ቃል እኔን አይደለም። እኔ ማለት ብዙ ነገር ነኝ። የኔ ቃል የኔ ቃል ነው እንጂ እኔን አይደለም። እኔ ማለት ቃል ብቻ አለው፣ ሀሳብ ነኝ፣ ተግባር ነኝ፣ ብዙ ነገር ነኝ። እኔ አካል ነኝ፣ ብዙ ቃሌ ግን እንደዚህ አይደለም። So ወልድ ኢየሱስ ክርስቶስ በመጀመሪያ ቃል ነበር ሲል ይህንን እግዚአብሔር ቃል የሚለው ነገር ይዙና እሱን ከአብ በተለየ በአካሉ ፍጹም የሆነ ምሉ የሆነ አብሮ የነበረ ቀዳማዊ አምላክ አድርገው አለመቀበል፣ ግን እንደ ዝርው ቃል አካል የለሽ ቃል አድርገው የሚመለከቱና ልክ በዚህ በክርስትና ውስጥ ሆነው ፍጹም የክርስትናን እምነትና እውነት የማይቀበሉ፣ ባጭሩ ዮሐንስ እንደገለጠው በአብና በወልድ ትምህርት የማያምኑ፣ ማይታመኑ፣ ማይቆሙ ናቸው። እዚህን በአደባባይ ይገልጡታል ወይ አይገልጡትም? ይህንን ወይ በግላችሁ ይነግሯችኋል ወይ ደግሞ ቀስ ብለው በአጋጣሚ ያወሩታል። ይህን በጥንቃቄ ማየት አለባት። ይሄ በቀጥታ የክርስቶስ ተቃዋሚ መንፈስ ነው ማለት ነው። የክርስቶስ ተቃዋሚ መንፈስ ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሐዋርያው ጳውሎስ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ያለው ይሄን ነው። የእግዚአብሔርን እውቀት እግዚአብሔርነትን የሚገዳደር ነው ማለት ነው። እግዚአብሔርነት የሚገዳደር ነውና የመጀመሪያው የክርስትናን መሰረት እግዚአብሔር አንድ ነው፣ ሶስትነት አለው። ይህንን እውነት የሚክድ፣ ይህን እውነት የማያምን የትኛውም ትምህርት፣ ህብረት፣ አገልግሎት ወይም ቤተ ክርስቲያን እዛ የክርስቶስ ተቃዋሚ መንፈስ እየሰራ ነው ያለው ማለት ነው። ይሄ መጀመሪያው ነው። ይሄ በጣም ከባድና አደገኛ ነገር ነው። እንግዲህ ስንቶቻችሁ ይህን ለመለየት አቅም እንደሚኖራችሁ፣ ስንቶቻችን ይህን ነገር በደንብ አድርገን አጥርተን እንደምንሰማ አላውቅም። በጣም ብዙዎች በመሳሪያ፣ በማይክራፎን ጩኸት፣ በሙዚቃ መሳሪያ ጩኸት የሚባለውን ነገር እንኳን ለመስማት እድል አያገኙም። በእውነት ትምህርት ላይ ዓይን ጨፍኖ ትምህርት አይሰማም። ትምህርት ዓይን ተገልጦ ማስታወሻ ተይዞ ነው የሚሰማው። ትምህርት ይመረምራል። ባካችሁ አትፍሩ፣ አትፍሩ፣ መርምሩ፣ መርምሩ። ምክንያቱም ከእግዚአብሔር ያልሆኑ መናፍስቶች ስላሉ ማለት ነው። ሁለተኛው አንደኛ ዮሐንስ መልእክት እዚሁ ቁጥር አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 22 ላይ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው ይላል። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር በኢየሱስና በክርስቶስ መሃል ልዩነት ይፈጥራሉ። ይሄ በጣም ከባድ ነገር፣ በጣም ከባድ ነው ወገኖቼ። ይህን ዛሬ ከባድ ነገር ይዤላችሁ የመጣሁት ብያለሁኝ። ይሄ ስላለ ነገራችሁ ነገር ስላለ ነው። ይሄንን መለየት ከቻላችሁ ታመልጣላችሁ። ካለያችሁ ግን በክርስቶስ ተቃዋሚ መንፈስ ተጠልፋችሁ ትጠፋላችሁ። But የሚገርመው ነገር አዳም ገነት እያለ እንደጠፋ church ውስጥ ትጠፋላችሁ። በእግዚአብሔር ቤት እያላችሁ ትጠፋላችሁ። በጣም የሚያሳዝነው ነገር ይሄ ነው። ስለዚህ ክርስቶስና ኢየሱስ ምን ለይቶ ሐዋርያት በጣም ይደክሙ የነበረው especially ለአይሁድ ሊያስረዱ የሚፈልጉት ሲነገር የነበረው መሲህ፣ ሲነገርለት የነበረው፣ ሲጠበቅ የነበረው መሲህ ወይም ክርስቶስ እርሱ ኢየሱስ ነው። ይሄን ነው የሚያስረዱት። ኢየሱስ ክርስቶስ ያልነበረበት ጊዜ አልነበረም። ኢየሱስ ክርስቶስ ያልነበረበት ጊዜ አልነበረም። ምናልባት more ዘርዘር አድርጌ ለማስረዳት ድንግል ማርያም የወለደችው ኢየሱስ ነው ይሏቸዋል። ከዛ በኋላ እሱ ከትንሣኤ በኋላ ነው ክርስቶስ የተደረገ ወይም የሆነ ቦታ ነው ክርስቶስ የሆነው ይሏቸዋል። እዚህ ኢየሱስ እሱ አምላክ አይደለም፣ እሱ እንደ ማንኛውም ሰው ነው ሊሏቸው ይችላሉ ማለት ነው። እንዲህ ያለ ትምህርት ከሰማችሁ ጥፉ። ይህ በጣም ከባድ ክህደት ነው፣ አመፅ ነው፣ አመፅ ነው። በደንብ ይሄ የሚያስተምሩ ስላሉ ነው ወገኖች፣ ተጠንቀቁ። የክርስቶስ ተቃዋሚ መንፈስ እየተናገረ ነው ያለው። መንፈሱ በክርስቶስ ቦታ ራሱን ለማስቀመጥ ክርስቶስን እያስካዳችሁ ነው ያለው ማለት ነው። እያስካዳችሁ ነው ያለው። ስለዚህ ኢየሱስ የማርያም ልጅ ነው፣ ክርስቶስ የእግዚአብሔር ልጅ ነው ሲል ከሰማችሁ አበቃ፣ አለቀ። ምክንያቱም ኢየሱስ እርሱ ክርስቶስ ነው። ሁል ጊዜ ሲጸነስ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። ስለዚህ ሐዋርያቱ ሰዎች ማን ይሉኛል ሲሉት ብለው ሲጠይቅ ጌታ ማቴዎስ ወንጌል ምዕራፍ 16 ላይ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ያሉት ኢየሱስን ነው። ስለዚህ ኢየሱስና ክርስቶስ ብሎ ለይቶ ማመን ወይም መስበክ የክርስቶስ ተቃዋሚ መንፈስ ዋነኛ መገለጫ ነው። ይህን ከሰማችሁ ጥፉ፣ አምልጡ። ሌላ ምንም መፍትሄ የለም። ምክንያቱም እንደዚህ ብሎ የሚያምንና የሚያስተምር ሰው በትክክል በክርስቶስ ተቃዋሚ ተጠልፎ ነው ያለው። በዛ መንፈስ ተውጦ ነው ያለው። ራሱን አይደለም ያለው ሰውየው፣ ከሌላ ምንጭ ከሌላ ዓለም እየቀዳ ነው የሚነግራችሁና ራሳችሁን እንድታድኑ ነው። ይህን በጣም ከባድ ነገር የምነግራችሁ ለምን በትክክል ይሄ ስላለ ነው የምነግራችሁ። ምናልባት እዚሁ አንደኛ ዮሐንስ መልእክት ምዕራፍ 4ም ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋል። ምኖች? ሐሰተኞች ነቢያት።
ከዛ በኋላ የእግዚአብሔር መንፈስ በዚህ ታውቃላችሁ። ስለዚህ ሰውየው የሚናገረው በእግዚአብሔር መንፈስ ነው፣ በክርስቶስ ተቃዋሚ መንፈስ የሚለውን በዚህ ታውቃላችኋልና ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚው መንፈስ ነው። አያችሁ፣ እዚህ የክርስቶስ ተቃዋሚ መንፈስ ኢየሱስና ክርስቶስን ለያይቶ የሚያስተምር የሚያምን ነው። ነበር ኢየሱስ ክርስቶስ ያልነበረበት ጊዜ የለም። በስጋ ቃል በስጋ ሲገለጥ ስሙ ኢየሱስ ክርስቶስ ተብሏል። ኢየሱስ መድኃኒት ማለት ክርስቶስ የተቀባ ቅቡ ማለት ነው። እዚህ ሁለቱን ለይተው አንዱን የሰው ልጅ አንዱን የእግዚአብሔር ልጅ አድርገው የሚናገሩ ሰዎች ከሰማችሁ ያ መንፈስ የክርስቶስ ተቃዋሚ መንፈስ ነው። እዚህ ከዛ ቦታ መሸሽ፣ ማምለጥ፣ ነፍሳችሁን ማዳን አለባችሁ ማለት ነው። ሌላው የክርስቶስን የማዳን ስራ አያምኑም። በጣም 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 ያስፈራል፣ አደገኛ ነው። ዛሬ ከባድ ነገር ነው የምነግራችሁ። የክርስቶስን የማዳን ስራ አያምኑም ስላችሁ አነባለሁ። አንደኛ እዚሁ ዛሬ ዮሐንስ መልእክት ላይ ነው የምቆኘው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 9 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 9 ላይ ምን የሚል ቃል እናገኛለን? በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁ እንደላከ እንጂ እኛ እግዚአብሔር እንደወደደው አይደለም። ስለ ኃጢአታችን ማስተስሪያ እንዲሆን በእርሱ በኩል በሕይወት እንድንኖር ልጁን ላከው ይላል። ይሄ የክርስቶስ ተቃዋሚ መንፈስ ግን ክርስቶስ ኢየሱስ ለኃጢአታችን መሞቱን አያምንም፣ አይቀበልም። በሌላ ቋንቋ ኢየሱስ ክርስቶስ ሊሞት አልመጣም ብለው በግልጽ ሊነግሯችሁ ይችላሉ። ወይም ደግሞ በጨረፍታ ወይም በቀስታ ሊነግሯችሁ ይችላሉ። ምን ማለት ነው ይሄ ማለት ብላችሁ ጠንከር አድርጋችሁ ስትጠይቋቸው ኢየሱስ ክርስቶስ የመጣው የሰው ልጅ በገነት ሲበድል እውቀቱ ነው የተበላሸው። ስለዚህ ያንን እውቀት ለማስተካከል ነው የመጣው። ያን የእግዚአብሔር መንግስት እውቀት ሊሰጠን የመጣው። ከዚህ አንጻር ሊሞት አልመጣምና በአጋጣሚ ነው የሞተው ሊሏችሁ ይችላሉ። ይህን ደግሞ ምናልባት በመድረክ ላይ ሲያወሩ ሰሙ ትችላላችሁ። የክርስቶስ ተቃዋሚ መንፈስ ነው፣ ሉሲፈር ነው። ከዛ ራሳችሁን ማዳን ግድ ነው። ይሄ በጣም ከባድና በጣም አደገኛ ነገር ነው። ስለዚህ ለምንድን ነው ወንጌል የምንሰብከው ታዲያ? ሰዎች ማይድኑ ከሆነ፣ መዳን ከሌለባቸው ለምንድን ነው ወንጌል የምንሰብከው ስትሏቸው፣ አይ ወንጌል የምንሰብከው ልጅ እንደሆኑ እንዲያውቁ ነው እንጂ ልጅ እንዲሆኑ አይደለም። መዳናቸው እንዲያውቁ ነው እንጂ እንዲድኑ አይደለም። ስለዚህ ማንኛውም አመነም አላመነም ድኗል። አመነም አላመነም የእግዚአብሔር ልጅ ነው። ምናልባት እንግዲህ እዚህ አካባቢ ያሉ ሰዎችን ልጅነት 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 ብለው የትምህርታቸው ማዕከል ልጅነት አድርገው በጣም በልጅነት ላይ ሲያቀነቅኑ ታገኟቸዋላችሁ። ዋናው ልጅነት ነው ሲሉ ወይም ደግሞ እውቀት ነው ሲሉ፣ ዋናው እውቀት ነው፣ እውቀት ነው፣ እውቀት ነው ሲሉ ሰሟቸዋላችሁ። ይህ ማለት ክርስቶስ የመጣው የተበላሸውን እውቀታችን ሊያስተካክል ነው እንጂ ስለ ሞትን ሊያድንን አይደለም። ይሄ ማለት ወይም ደግሞ መጀመሪያውን ሰው ልጅ ነበረ፣ ልጅ ነበር፣ ልጅ ነው። በዓለም ላይ ያለው ሁሉ ልጅ ነው። አመነ አላመነ ልጅ ነው። ስለዚህ ምንድን ነው ማለት ነው አሁን የምንሰብከው ልጅ ነህ እወቅ ወይም እንደ ልጅ ኑር ነው የምንለው እንጂ ልጅ እንዲሆን አይደለም ወይም እንዲድን። ይሄ በጣም በጣም ከባድ ነው። በጣም ከባድ ነው። ይህን እየሰማችሁ ከታገሳችሁ በጣም አደገኛ ነገር ነው። ሽሹ፣ አምልጡ። የክርስቶስ ተቃዋሚ መንፈስ ነው፣ ሉሲፈር ነው። ይሄ ስራው ይፍረስ እያላችሁ መጥፋት፣ ነፍሳችሁ ማዳን ነው የሚያስፈልገው። ይሄን የሚናገሩ ደፋሮች ስላሉ ማለት ነው። ሌላው ምናልባት እንግዲህ መንግስት መንግስት የሚል ነገር በጣም ትሰማላችሁ። እግዚአብሔር መንግስት ላይ በጣም ያተኮረ ነገር ትሰማላችሁ። ስለዚህ አሁን እግዚአብሔር መንግስት በምድር ላይ መግለጥ አለብን። እኛ ልጆች ነን። መጀመሪያም ልጆች ነን፣ አሁንም ልጆች ነን። እውቀቱ ሲመጣ እንደ ልጆች በእግዚአብሔር መንግስት እንገለጣለን። እዚህ እግዚአብሔር መንግስት በእኛ ምድርን ትጠቀልላለች፣ ትገዛለች የሚል post millennial thinking፣ የ post millennialism፣ ክርስቶስ አይመጣም አሁን ይቆያል፣ አሁን የምንገለጠው እኛ ነን በልጅነት፣ እግዚአብሔር መንግስት ምድር ላይ በእኛ ትገዛለች የሚል፣ ክርስቶስ ሳይመጣ እኛ እንገዛለን የሚል እንዲህ አይነት የተሳሳተ ትምህርትና አስተምህሮም ትሰማላችሁ። የክርስቶስ ተቃዋሚ መንፈስ ነው። ራሳችሁን ልትጠብቁ ያስፈልጋችኋል ማለት ነው። ሌላው የቤተ ክርስቲያንን ሕልውና አይቀበሉም። ቤተ ክርስቲያን ምናልባት ለነሱ maybe እንግዲህ አስራትና መባ የሚሰበስቡበት ስፍራ ካልሆነ በስተቀር የቤተክርስቲያንን አንድነት፣ የቤተክርስቲያን ሕልውና፣ የቤተክርስቲያን የክርስቶስ አካልነት የሚያምኑና የሚቀበሉ ስላልሆኑ በጣም ብዙ ሰዎች በእነዚህ ሰዎች ምክንያት ከቤተክርስቲያን ወጥተዋል። So የትም ሻይ እንጠጣ ተብሎ ተቀጣጥሮ church ማለት ይሄ ነው ብለው የሚያምኑ ሰዎች ናቸው። No፣ ሰዎች በስሜ ነው የሚለው፣ በስሙ ነው መሰብሰብ። Church ማለት በስሙ የተሰበሰበ እና ክርስቶስ የሰጣቸውንም ደግሞ ስርዓቶች ሊፈጽሙ የሚችሉ፣ ስሙን ለማክበር ለማመስገን የተሰበሰቡ የቅዱሳን ህብረት ናት church ማለት እንጂ ሻይ ሊጠጡ የተሰበሰቡ ሰዎች that's not church።
የሻይ ህብረት ነው እሱ፣ የወንድማማች ህብረት ነው እሱ፣ የሻይ ጉባኤ ነው እሱ፣ የሻይ እንትን ነው እሱ። እዚህ በጣም ብዙዎች ከ church ቀርተዋል። በእንደዚህ አይነት ሰዎች ትምህርት ተስበው ከቤተክርስቲያን ወጥተዋል። ምንድን ነው ቤተክርስቲያን? የለም፣ ቤተክርስቲያን የሚባል ነገር የለም፣ እናንተ የፈጠራችሁት ነገር ነው። Wherever we are, that's a church የሚሉ ሰዎች አሉ። ነው አይደለም። ስለዚህ ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ በጣም የኤፌሶን ላይ 2 ዓመት ካስተማረ በኋላ ኤፌሶንን ለቆ ሊሄድ ሲል፣ ከዛ በኋላ ወደ መስቀል ስለሚገባ፣ ወደ ሞት ስለሚሄድ፣ በኤፌሶን ያሉ በጣም ብዙ ቅዱሳን እያለቀሱ በእንባ ጳውሎስን ሸኝተውታልና እዚሁ የሐዋርያት ሥራ ምዕራፍ ቁጥር 28 ላይ በገዛ ደሙ የዋጃትን እግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። ስለዚህ መንጋው ነው ቤተክርስቲያን የተባለው። ቤተክርስቲያን ህንፃ አይደለም፣ ቤተክርስቲያን ድንጋይ አይደለም፣ ቤተክርስቲያን መንጋው ነው። ስለዚህ መንጋውን ለራሳችሁ ተጠንቀቁ፣ ለመንጋውም ተጠንቀቁ ይላል። ለምን? በክርስቶስ ደም የተዋጀ፣ እግዚአብሔር በደሙ ነው የሚለው። እንደውም እግዚአብሔር በደሙ ማለት ክርስቶስ በደሙ ማለት ነው። ኢየሱስ እግዚአብሔር ስለሆነ ማለት ነው። እና ይህንን አይቀበሉም፣ ይህንን አይቀበሉም። ከዚህ በጣም ብዙዎች ቤተክርስቲያን የሚባለውን ህብረት ሸሽተው ጠልተው ሄደዋል። በግላቸው ላይ ታች ሲሉ ታገኛችኋላችሁ። እናንተን አውጥተው አየር ላይ ነው ጥለዋችሁ የሚጠፉት ማለት ነው። በጣም ብዙዎች ከቤተክርስቲያን ውጭ ሆነዋል። በአካል የምናውቃቸው በጣም ብዙ ወንድሞች እህቶች አሉ ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ቤተክርስቲያን አሁን በምድር ላይ ያለች active የክርስቶስ አካል ናት። ክርስቶስ ራስ ሲሆንላት guide የሚያደርጋት፣ በመካከሏ የሚመላለስባት አካሉ ናት፣ ሙላቱ ናት ቤተክርስቲያን፣ ውበቱ ናት ቤተክርስቲያን። ስለዚህ ቤተክርስቲያን ክብር ይገባል፣ ማክበር ይገባል። ቤተክርስቲያንን እውቅና መስጠት ይገባል ለቤተክርስቲያን። ስለዚህ ቤተክርስቲያን አልባ ውሃ እንደሌለባቸው ደመናዎች ላይና ታች የሚሉ ቤተክርስቲያን አልባ የሆኑ ሰዎች እየተፈጠሩና እየበዙ የምታዩት አንዱ የዚህ ትምህርት ውጤት ነው ማለት ነው። ይሄም የክርስቶስ ተቃዋሚ መንፈስ እንደሆነ፣ የቤተክርስቲያን ጠላት ነው፣ ቤተክርስቲያንን ማፍረስ ነው፣ የገሃነም ደጆች አይችሏትም የተባለችው ቅድስት ጉባኤ ናት ቤተክርስቲያን ማለት፣ ግልጽ ነው። ስለዚህ እሱን መጠበቅ ያስፈልጋል ማለት ነው። መጠበቅ ያስፈልጋል። የአካሉን አንድነት መጠበቅ ያስፈልገናል። ክብር ለኢየሱስ ይሁን። ሌላው የክርስቶስ ተቃዋሚ መንፈስ እንግዲህ ክርስቶስ ለኃጢአት አልሞተም ወይም የክርስቶስ ሞት አስፈላጊ አልነበረም ብሎ ካመነ በኋላ ቀጥሎ ኃጢአት የለም፣ ኃጢአት የሚባል ነገር የለም ይላል። በጣም ነው የሚገርመው። ስለዚህ ሰው ምንም ቢያደርግ ኃጢአት የሚባል ተብሎ የሚቆጠር ነገር ወይም ደግሞ ሰው ሊገለው የሚችል ነገር የለም። እዚህ ልብሴ ላይ ምንም ጉድፍ ቢያርፍ እንደዚህ ላራግፈው እንደሚችለው አይነት ነገር ነው እንጂ በእኔ ሕይወት ላይ ኃጢአት፣ በእኔና በእግዚአብሔር መካከል ባለው ግንኙነት ኃጢአት ምንም አይነት ተጽዕኖ የለውም የሚል በጣም ድፍረት የተቀላቀለበትን ኃጢአት ለማድረግ በጣም በራስ ወዳድነት የሰከሩ ሰዎች አስተሳሰብና በጣም ደፋሮች፣ የትኛውንም ኃጢአት ለማድረግ ደግሞ ኩሮዎች፣ ቅድስናን የማያውቁ፣ የቅድስናን ስብከትና ትምህርት ኋላ ቀር ብለው የሚፈርጁ፣ ያልገባቸው፣ ወንጌል ያልበራላቸው ብለው የሚፈርጁ አገልጋዮች ናቸው እነዚህ ማለት ነው። ምናልባት አንዳንዱ መናገር በጣም ስለሚያሳፍር ነው። ብዙ የሚያሳፍሩ ነገሮችን ለማድረግ ደፋሮችና ትዕቢተኞች ናቸው ማለት ነው እነዚህ ሰዎች። እነሱ ጋር ለምን ኃጢአት already ስለሌለ ነው። እንግዲህ አንደኛ ዮሐንስ 3:4 ላይ፣ ዛሬ ዮሐንስ መልእክት ላይ ነው የምቆየው ብያችኋለሁኝ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ ምን የሚል ቃል አለ? ኃጢአት የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። አያችሁ፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። አያችሁ፣ ክርስቶስ ተቃዋሚ መንፈስ ከዲያብሎስ ነው። ኃጢአትን የሚያደርግ ሁሉ ከማን ነው? ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ምንድነው እሱ? ኃጢአት። ዲያብሎስን ኃጢአት የሚያሰራው ከመጀመሪያው። ስለዚህ እሱን ሊያፈርስ ነው ጌታ ኢየሱስ የተገለጠና ኢየሱስ ክርስቶስን አምኛለሁ የሚል ሰው የኃጢአት ኃይል ይፈርስለታል ማለት ነው እንጂ ለኃጢአት አይደፍርም። ይልቁንም እሱ ከመጀመሪያ ኃጢአትን ያደርጋል ስለሚል ይህም መንፈስ የተቀበለ፣ በክርስቶስ ተቃዋሚ መንፈስ የሚመላለሰው ኃጢአትን ለማድረግ ሀፍረት ችግር የለበትም ማለት ነው። ስለዚህ የዲያብሎስ ስራ እንዲያፈርስ እግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ለምን? ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና ዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። ስለዚህ ኃጢአትን ለማድረግ የሚያበረታቱ፣ በጣም በድፍረት ኃጢአትን የሚያደርጉ፣ ምንም አይነት ነገር ቢያደርጉ መስረቅም ማመንዘርም ኃጢአቱን የማይቆጠር አድርገው የሚሰብኩ ወይም የሚኖሩ ሰዎች፣ በእርግጠኛን ኃጢአት የሚያበረታቱ ሰዎች፣ ስለ እውነት መግራችሁ እነዚህ የክርስቶስ ተቃዋሚ መንፈስ የሚሰራባቸው ሰዎች ስለሆኑ ከነዚህ መራቅ ያስፈልጋል ማለት ነው። ስድስተኛ፣ ሰውን በአምላክ ቦታ የሚያስቀምጥ ወይም ሰውን ወደ አምላክነት የሚያስጠጋ ትምህርት ነው ያላቸው ማለት ነው። ይህም በጣም በጣም ከባድ የሆነና በጣም ብዙዎችን ያስታበየ ደግሞ ከጸጋ ያራቆተና ያቃለለ ብዙዎች የእግዚአብሔር ቤት ነቀፌታ ሆኖ እንዲገለጡ ያደረገ የትዕቢት መንፈስ የሞላባቸው ሰው ናቸው። ኢየሱስ ልጅ ከሆነ እኔም ልጅ ነኝ፣ ለኢየሱስ ክርስቶስ የተባለ ሁሉ ለእኔም ነው ይሏችኋል ማለት ነው። ከዚህ እነዚህ ከኢየሱስ ክርስቶስ ጋራ ራሳቸውን እኩል አድርገው የሚመለከቱ ወገኖች ናቸው። ስለዚህ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ከመለኮት ባህሪ ተካፋዮች እንድትሆኑ የሚለውን ቃል የመለኮትን ባህሪ ተካፍያለሁ፣ ስለዚህ መለኮት ነኝ ሲሏችሁ ትሰማላችሁ። ወይም ደግሞ በቃል ፍጠር፣ ቃል ተናገርና ፍጠር፣ በቃል የፈለግከውን ነገር ተናግረህ በቃል ፍጠር ሲሉ ልትሰሙ ትችላላችሁ። እኔ በቃሌ አጠውልግሃለሁ፣ አለመልምሃለሁ፣ እኔ በቃሌ ተክልሃለሁ፣ ነቅልሃለሁ፣ ነገር በእኔ እጅ ነው ያለው፣ ከእኔ ከተለየ አትከናወንም፣ ያለ እኔ የትም ልትደርስ አትችልም የሚል ራሳቸውን ፍጹም ዙፋን ላይ አስቀምጠው እንደተጣለው ሉሲፈር ክርስቶስ በደሙ በገዛለት ጉባኤ ላይ ራሳቸውን ሲያሰለጥኑና እንደ አምላክ ሲቆጥሩ ትመለከቷቸዋላችሁ ማለት ነው። ሌላውና የመጨረሻው ማሳያችሁ ምንድን ነው? ለእግዚአብሔር ቃል ክብር አይሰጡም። ለእግዚአብሔር ቃል ክብር የላቸውም። እንዲህ ይላሉ፣ እኔ ከዚህ መጽሐፍ አልፌያለሁ፣ እኔ ከዚህ መጽሐፍ ውጭ ነኝ፣ እኔ ከዚህ ከጥቁር መጽሐፍ አይደለም የምቀዳው፣ በቀጥታ ከዙፋኑ ነው የምቀዳው ሲሉ ትሰማላችሁ። የእግዚአብሔር ቃል ምስክርነት የሌለው ክርስትና፣ በእግዚአብሔር ቃል ላይ ያልተመሰረተ፣ ስለዚህ በቃሉ ሲሳለቁ፣ እዚሁ የተጻፉ ጥቅሶችን ሲያብጠለጥሉ፣ አንዳንድ ሰዎችን ሲተቹ ትመለከታላችሁ ማለት ነው። ጴጥሮስ አናንያና ሰጲራ ላይ ያደረገው ነገር ስህተት ነው ሲሉ ትሰማላችሁ። ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ ያለው ስህተት ነው፣ አለማወቅ ነው፣ ድንቁርና ነው፣ ኃጢአት ነው ሲሉ ትሰማላችሁ። ያዕቆብ መልእክት መጽሐፍ ቅዱስ ውስጥ መግባት የለበትም ሲሉ ትሰሙ ትችላላችሁ። እዚህ በእግዚአብሔር ቃል ላይ ይሳለቃሉ። መጽሐፍ ቅዱስ እንዲህ የሚለው ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያውና የሚሰራ በሁለቱም ወገን ከተሳለ ስለታም ሰይፍ ሁሉ ይልቅ የተሳለ ነው፣ መንፈስና ነፍስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብን ሐሳብ የውስጥን ስሜት ሳይቀር ይመረምራል። ለዚህ የእግዚአብሔር ቃል እውቅና አይሰጡም። ይልቁ እኔ የምሰማው በቀጥታ ከዙፋኑ ነው። ስለዚህ ከዚህ መጽሐፍ መገለጥ ውጭ ሌላ መገለጥ፣ በዚህ መጽሐፍ ከተገለጠው አሰራርና አደራረግ ውጭ ሌላ አሰራር፣ ሌላ አደራረግ ሲያደርጉ ትመለከታላችሁ። እጅግ የወጣ መናፍስታዊ ነገር ታያላችሁ። እዚህ ትንቢታቸው፣ ትምህርታቸው፣ መገለጣቸው፣ አሰራራቸውና አደራረጋቸው በሙሉ በዚህ በእግዚአብሔር ቃል አይመዘንም ማለት ነው። ይህ እግዚአብሔር ቃል እነሱ መስፈሪያ አይደለም። አልፈዋል። ከዚህ እግዚአብሔር ቃል ውጭ ናቸው እነሱ። አሁን ሌላ አዲስ መገለጥ፣ አዲስ እውቀት ከዙፋኑ ቀጥታ ይቀዳሉ። እንዴት አይነት አመፅና እብሪት ነው! እንግዲህ ሌላም ሌላም በጣም ብዙ ነገር ሊነሳ ይችላል። ገንዘብ ላይ ያላቸው አመለካከት፣ ቅምጥልነትና ምቾት ላይ ያላቸው ነገር፣ ሌላም ሌላም ብዙ ነገር ላይ ያላቸው ነገር፣ ራሳቸውን ሲያወዳድሩ ከሌላው ጋር ራሳቸውን አንደኛ ሲያደርጉ በብዙ መንገድ ልትለዩዋቸው ትችላላችሁ። ይህ የክርስቶስ ተቃዋሚው መንፈስ ነው። እዚህ የዘረዘርኩላችሁ ትምህርቶች የኢትዮጵያ የወንጌል አማኞችን የሚወክሉ የሚመለከቱ አይደሉም። ፍጹም የሳቱ ስሁታን ትምህርትና አስተሳሰብ ብቻ እንደሆነ ግንዛቤ እንዲያዝ ያስፈልጋል። የመጨረሻው ዘመን አንዱ መገለጫ የስህተት ትምህርት ፍጹም እውነት ሆኖ እውነተኛ ትምህርቶችን፣ አሰራሮችና አደራረጎችን፣ እውነተኛ አገልጋዮችን እያወገዘ፣ እያረከሰ፣ እያቃለለ ይልቁንም መገለጡ ነው። እንግዲህ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሐዋርያው ጳውሎስ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ ብሎ ገና ሲመጣ ራሱ በእግዚአብሔር መቅደስ እንደሚቀመጥ ይናገራል። ይህ እንግዲህ ሶስተኛው ቤተ መቅደስ ላይ የሚሆነውን ነው የሚናገረውና የዘመን ፍጻሜ መንፈስ ዘመንና መንፈሱን መዋጀትና መመርመር ነው። ከነዚህ ትምህርቶች ራሳችሁን ጠብቁ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።